ሌላኛው እዚህ ጋር ምናልባት እስኪ እኔ ጋር የታየኝ ሌላ ነገርም አለና ምናልባት ኤርትራ ከኢትዮጵያ ጋር ብቻ አይደለችም፣ ወይ ደግሞ ፕሬዚደንት ኢሳያስ ከኢትዮጵያ ጋር ብቻ አይደለም እንደዚህ እየተመላለሰ ያለው፣ ሶማሊያ ጋርም እንደዚህ ተመላልሰዋል። ጅቡቲ ጋር ማየት እንችላለን፣ ግብጽ ጋር ማየት እንችላለን፣ ከሱዳን ጋር ማየት እንችላለን። እና እነዚህ አይነት መስተጋብሮች ምን ይመስላሉ? ምናልባት ኢሳያስ ለ30 ዓመት ያህል ኤርትራ በሯን ዘግታ አንድ ራሱን ትውልድ ያወጣ ማለት ኤርትራዊ የሚባል ማንነት የመፍጠር ሂደት ላይ ነው የሚሉ አካላት አሉ። ኤርትራዊ የሚባል ማንነት ልክ ከዚህ በፊት እንደሚባለው የኢትዮጵያና ኤርትራ አንድ ነው የሚል የተቀየጠ ማንነት ሳይሆን ልክ አውሮፓውያን ከዚህ በፊት ወይ አሜሪካም የሄዱበትን ያጎለበቱት አይነት አካሄድ እየሄዱ ነበረ። ምናልባት ኤርትራዊ ነህ አንተ ከኢትዮጵያ ጋር አትገናኝም፣ ኢትዮጵያዊ ጠላትህ ነው እየተባለ ወይ ደግሞ ኢትዮጵያዊ ከአንተ ጋር አይገናኝም ብለህ ያሳደግከው አንድ ትውልድ ይኖራል። እና ስለዚህ ኤርትራ ወደ ኢትዮጵያ ጉብኝት ስታደርግ፣ የኤርትራ ፕሬዚደንት ወደ ሶማሊያ ሲሄድ፣ የኤርትራ ፕሬዚደንት ወደ ጅቡቲ ሲሄድ የአንዲት ሉዓላዊት ሀገር የማንነት የማጎልበት ስራ ወይ ደግሞ የማሳየት ስራ አይሰራም ወይ? ይህንን ያልኩት ምንድን ነው፣ ምናልባት ከቅርብ ዓመታት በፊት ይመስለኛል ኢትዮጵያን መግዛት የምንችለው በትግርኛ የተነገረ ነው። ምናልባት subtitle ኡም ሌሎችም አይተውት ይሆናል። በመበታተን ነው ይላል። በግልጽ ቋንቋ ነው እንደዛ የሚለው። ምናልባት lip sync ም አይደለም፣ በደንብ የተጣራ ነገር ነውና ኢትዮጵያን በታትኖ ነው ማሸነፍ ምንችለው ወይም መግዛት ምንችለው፣ እሱም ሰዓቱ አሁን ነው ይላሉ። ስለዚህ ይህንን እያደረጉት ያለው ደግሞ የእሱ ማስኬጃ ነው አትሉም ወይ? ወልደ ጊዮርጊስ።
እኔ ሁለት ነገር ነው የሚታይ። አንድ ነባር የኤርትራ ገዢ ፓርቲ የሻዕቢያ አስተሳሰብ አለ ማለት በቀጣናው ትልቅ ሆኖ የመታየት ጉጉት ነበረ። ከዛ በኋላ የኢትዮጵያ ጠንካራ መሆን እና በግጭት ውስጥ መግባት ነው ያንን ነገር ያስቆመው እንጂ የነበረ aspiration ነው። በግል አቶ ኢሳያስም አጠቃላይ የፓርቲያቸውም ወይም ፓርቲ ካለ East Africa ውስጥ በቃ ገዢ የመሆን፣ ገፊ የመሆን አጀንዳዎችን ዝንባሌ ይታወቃል። ሁሌም ያ ሳይኮሎጂ አለ። ከዛ ያ ለብዙ ጊዜ ተገድቦ ቆየ። አሁን ልክ እንደ ተፈታ ውሻ በለው ነው አሁን እንቅስቃሴው እድሉ ተገኘና እየተንቀሳቀሱ ነው። ሁለተኛ በዚህ በነበረ የሻዕቢያ የሂደት ስህተት ኤርትራ ብዙ ተጎድቷል ብዬ አስባለሁ እና confidence ያጡ ዜጎች አሉ። Really ሀገር ነን ወይ፣ sustain ማድረግ እንችላለን ወይ የሚሉ አሉ። እኔ ከስርዓተ መንግስትና ከአሰራር ነው እንጂ ሀገር የማይሆን የለም ብዬ አስባለሁ። እና ይህንን የመተማመኛ የመስጠት አለን፣ እንንቀሳቀሳለን፣ መንግስት ነን፣ ሀገር ነን፣ ግንኙነቶችም አሉን የሚሉ መልእክትም ለመስጠት የሚደረግ ጥረትም ነው። ስለዚህ ከተቻለም ቀጣናው ላይ ትንሽ ተጽዕኖ ለማሳደር ነው። ስለዚህ የዜጎች confidence ለማሳደግም እና ደግሞ ከባህሪም የሚነሳ ነው ብዬ እኔ የምወስደው።
እድላቸውን እየሞከሩ ያሉ ይመስለኛል። ከዚህ በፊት ያላገኙትን በአፍሪካ ህብረት፣ በኢጋድ፣ በተባበሩት መንግስታት ድርጅት፣ በአካባቢው ቅንጅቶችና ተቋማት ውስጥ ዝቅተኛ ሚና ነው የነበራቸው። ማዕቀብ ሲጣልባቸውና እንቅስቃሴያቸውም ተገቶ የነበሩ ናቸው ራሳቸው ፕሬዚዳንት ኢሳያስ አፈወርቂ። እና በዚህ ሂደት ውስጥ ደግሞ እሳቸው ተቋማት የመገንባት፣ የዲሞክራሲ ልምምድ፣ ካቢኔ የማውረድ፣ የመሾም፣ የፍትህና የፖሊሲ የስትራቴጂ ልምምዶችን አላደረጉም። ቁጭ ባደረጓቸው ዙሪያቸውን ተከበው ከጅቡቲ ጋርም ከሱዳንም ጋር ከሶማሌም ጋር ግንኙነት አልነበራቸውም። ስለዚህ የሚመስለው የነበራቸው ምኞት አሁን ቀጠናውን እያዩት ነው። ይሄ ምኞት ደግሞ ለእኔ የከሰመ ነው ብዬ ነው ማምነው። አዲስ ምኞት ተወልዷል። ከነሱ ጋር ግጭት ያደረገው የኢህአዴግ አስተሳሰብ፣ የኬንያ አስተሳሰብ፣ የደቡብ ሱዳን አስተሳሰብ እና የሱዳን አስተሳሰብ እንኳን አብቅቶ አዲስ ሌላ ምኞት ተተክሏል እዚህ ሀገር። ስለዚህ ፍርሃትም አላቸው። ይሄ የነበረውን አስተሳሰብ ጥለው ወደዚህኛው ለመሻገር እችላለሁ ወይ እና አብይን ማመን እፈልጋለሁ ወይ ሌሎችን ማመን እፈልጋለሁ የሚል ጥያቄ ውስጣቸው ያለ ይመስለኛል። ግን በአጠቃላይ አሁን እየታዩ ነው ያሉት። ምናልባት የተከማቹ ትንንሽ ሀብቶችም ካሏቸው ከሌሎች ሀገራት ኢንቨስትመንት ጋር እንዴት ማጣመር እንደሚችሉ፣ የሌሎችን ሀገራት ተጠቅመው ከስልጣን እንኳን ቢወርዱ ቢሸሹ የእሳቸው ካቢኔና ጀሌዎቻቸው እነዚህን ሀገራት ውስጥ እንዴት ሊኖሩ እንደሚችሉ ለማሳየት ጥረት እያደረጉ ያሉ ይመስለኛል። እንደ መሪ ብቻ ሳይሆን እንደ ህዝብም ያለውን ወይም እንደ አስተሳሰብም ያለውን ወልዴ ይቀበላሉ። ለምን አሁን ቀደም ሲል አንተ ኤርትራዊ ማንነት ለመፍጠር የሚለው ያ በሀገር ውስጥ አልተሳካላቸውም። ራሳቸው ኤርትራውያን ውጭ ሀገር ሆነው exist ለማድረግ ያደረጉት ሙከራ እንጂ ብዙ elite ና የፖለቲካ ምሁር ውጭ ነው ያለው። ያንን በኢሳያስ አፈወርቂ አስተሳሰብ ወይም በኤርትራ ወይም በሻዕቢያ አስተሳሰብ እየተቀረጸ ነው ለማለት ይከብዳል። ራሱ ኤርትራዊው ሀገሬ ወገኔ ምናምን የሚለው አስተሳሰብ ውስጥ ገብቶ እየተሽከረከረ ይገኛል እንጂ ለእነዚህ ማሳያ የሚሆኑ እሳቸው የሚያሳፍሩ ነገሮች በሙሉ እንዲያፈርሱላቸው ጥረት ተደርጓል። በጎረቤት ሀገራት ከጅቡቲ ጋር ነው ያልተሳካው። ሱዳን ጋር የነበራቸው ግንኙነት ተሻሽሏል። በኢትዮጵያ የኤርትራ ስደተኞች የነበሩባቸው ካምፖች እንዲፈርሱላቸው እንደ ምልክት ዓለም ላይ እንደ ጉድፍ ነው የሚታዩባቸው ነገሮች እንዲፈርሱላቸው ሆኗል። ከአሜሪካ ከአውሮፓ ህብረት የነበሩ ማዕቀቦች እንዲነሱላቸው ሆነዋል። አሁን ነፃ የመንግስት ግንኙነት እያረኩ ነው የሚል ይሄ አየር የመቀበልና የማግኘት ደግሞ በዛው አሰሳ የማድረግ ነገር ያለ ይመስለኛል። ይሄ ግን ግንኙነት የሚያደርጉባቸው መንግስታት በራሳቸው የተጠናከሩ አይደሉም። ምን ውጤት ያመጣላቸዋል ችግር ነው።
እሱ ላይ ነው አሁን ማለት ምን ያህል ይመላለሱ ይገናኙ፣ ሰላሙ ህዝብ ለህዝብ የሚሆን መንግስት ለመንግስት የሚኖረው ግንኙነት ምን ያህል ዘላቂ ሊሆን ይችላል ብለህ ካሰብክ ትጠራጠራለህ። ምክንያቱም የኤርትራ elite ም ተበትኗል። እዚህም ደግሞ መዓት የተለያየ አመለካከት ያለው ቡድኖች አሉ በሁሉም አካባቢ። ስለዚህ ግልጽ ያልሆነ ተደጋጋሚ የሆነ ግንኙነት ፋይዳው ምንድን ነው ብለህ ካልክ ብዙ አይታይም። ምናልባት ለምሳሌ ዲሞክራሲያዊ የሆነ ባህሪ የተቋማት አሰራር መሰረት ይዞ እነዚህ መንግስታት ይቀጥላሉ ብለን ብንገምት፣ legitimacy ከፍተኛ ቢሆን፣ የእነዚህ ግንኙነት ጥሩ ከሆነ ጥሩ እንደሚሆን ትገምታለህ። አሁን ግን አንዳንድ ፖለቲካዊ ትርፎችን ከመቃረም በላይ እኔ አይታይም። በተለይ ብዙ የውጭ ጸሐፊያን አሁን ሰሞኑን ሲሉት የነበረ ደግሞ በቀጥታ ከህወሓትም ያያይዙታል።
አዎ፣ እንዲያውም እዛ ላይ እንድትጨምር የምፈልገው ሁለታችሁም ይሄንን ጉዳይ ነው።
እና
እና ምንድን ነው ለምሳሌ እርቁ የእውነት ነው ወይ? ማለት አንድ እርቅ ለመታረቅ ቅንነት ወይም ደግሞ ሀቀኝነት እንዲሁም ደግሞ ህጋዊነትም ጭምር ያስፈልጋል አይደለ? እርቅ ላይ ወይ ትዳር ላይ ፍቅር የሚባል በህግ የታሰረ ነው። ፍቅር ራሱ ዝም ብሎ በወድሃለው ብቻ የሚያዝ አይደለም አይደለ? ምናልባት ይህንን አካሄድ ያሉ የፖለቲካ ንትርኮች ኢትዮጵያ ውስጥ ሳይታረቁ እንዴት ከኤርትራ ጋር ማለት ኤርትራ ጋር የመሄድ ከባድ የምናደርገው ከነበረ ለምን ወደ ትግራይ፣ ለምን ወደ ምዕራብ ኦሮሚያ የሚል ይመጣልና እሱንም ጨምርልኝ።
በእርግጥ ማለት ከአገር ሀገር ግንኙነት ስትፈጥር የግድ በሀገር ውስጥ ጥሩ ግንኙነት ከሌለ፣ ሰላም ከሌለ ያ መደረግ የለበትም የሚል logic ሊኖር አይችልም። ግንኙነት ትፈጥራለህ ሁሌ። የትኛው መንግስት ይምጣ የተሻለ ግንኙነት ከሌሎች ሀገሮች እንዲኖሩ ይጥራል። ግን አሁን የሚደገፍ ሊበሽቅ የሚገባ አይነት አካሄድ ያለ ቡድን እንዳለ አድርጎ የመሳል ነገር አለ። ከተለያዩ የውጭ ምሁራን፣ አስተያየት ሰጪዎች፣ ኢትዮጵያውያን የምናየው አለ። ለምሳሌ አሁን መስከረም 25፣ መስከረም 30 ይሄ መንግስት ቅቡልነትን ያጣል፣ ከአሁን በኋላ ገዢ ሊሆን አይገባም የሚሉ ሰዎች አሉ፣ ፓርቲዎች አሉ። ስለዚህ በጣም የመጨናነቅ ሂደት ነበረው እና በአንድ በኩል ጉልበት ፍለጋ አለን፣ መንግስት ነን፣ እንሰራለን፣ ካስፈለገም ተጨማሪ ኃይል አለን ለማለትም መልእክት ለመላክም ነው። ቅድም እንዳልነውም መንግስትነቱ እየቀጠለ ነው። ሌሎች ብዙ ፕሬዚደንቶች፣ ሀገር መሪዎችም ሊመጡ ይችላሉ፣ አናቅም፣ ሊጎበኙ ይችላሉ። Public relation ስራውን ሊቀጥል ይችላል። ስለዚህ ያ በነበረው ታሪካዊ የህወሓትና ሻዕቢያ ግንኙነት ኢህአዴግ ውስጥ ህወሓት ነው የጎላ የነበረ የሚል perception ስላለ እና ሁለቱም የተጣሉ በሚል ስለዚህ ያንን አቅም suppress ለማድረግ የሚደረግ ግንኙነቶችም እንዳሉ እኔ ይገባኛል።
አሁን ሀገር ያነሳውን ከሁለት ጉዳይ ነው። አንደኛ ከጠቅላይ ሚኒስትር ዶክተር አብይ አህመድ ስነ ልቦና አንጻር ይሄ አሁን ያሉት ወልዴ ያለው የመጨነቅ ግንቦት 20 ምናምን ህጋዊ አይደለህም መስከረም 20 ተብሎ የመጣው ነገር ህጋዊ ለማስመሰል የሚያሳያቸው ነገሮች አሉ። ምሳሌ የእንጦጦ ፓርክ ምርቃት እንደ መንግስት ህጋዊ ሆኜ አልፌ እየሰራሁ ነው የሚለውን ለማሳየት ቀኑ ታስቦ የተደረገ ይመስላል። ከዛም የፕሬዚዳንቱ ኢሳያስም አመጣጥ የዛ አካል ይመስለኛል። ሌላ ግን ፕሬዚዳንት ኢሳያስ አፈወርቂ ደግሞ የኢትዮጵያን ጉዳይ እጃችንን አጣምረን የምናየው አይደለም። ኢትዮጵያ ሀገራችን ናት፣ ኤርትራ ግን የብቻችን ናት። ኢትዮጵያ የጋራችን ናት፣ ኤርትራ የብቻችን ናት የሚለው ነባሩ የፕሬዚዳንት ኢሳያስ አፈወርቂ ስነልቦና ማሳያ ይመስል ኢትዮጵያ ያለችበት crisis፣ ብዙ ፖለቲከኞች የታሰሩበት፣ ብዙ ምስቅልቅሎች፣ ከፊታችን ምርጫ፣ የገንዘብ ኖት፣ እነዚህ ሁሉ ነገሮች አሉ። ስለዚህ ቀድመው አንዳንዶቹ ምሳሌ የገንዘብ ኖቱና ሌሎቹ ከፕሬዚዳንት ኢሳያስ ጋር እና ጠቅላይ ሚኒስትሩ ምክርም ተቀብለው ሊሆን ይችላል። የምክር ግንኙነትም ሊኖር ይችላል። አሁንም ደግሞ የማማከር በሚቀጥሉት ጉዳዮች ላይ ከቀጠናዊ ሁኔታዎች ውጭ በኢትዮጵያ ፖለቲካም ውስጥ ያላቸውን ቅርበትና ፍላጎት ተጠቅሞ ዶክተር አብይ አህመድ ምክርም የመፈለግ ጉዳይ ያለ ይመስለኛል። ስናያቸው ይፋ የማይደረጉ ነገሮች ሌሎች የማብሸቅ ጉዳይ ቢሆን አንዳንዱ ምክንያቱም በጠቅላይ ሚኒስትሩ ስነ ልቦና በጣም እነዚህ የሚቀሩ አይደሉም። ማብሸቅ ንግግር ቢሆን ተወያይተናል፣ ተስማምተናል ምናምን የሚለው ከቁጥጥር ውጭ እንዳይሆንባቸው ፈርቶ ካልሆነ በስተቀር እነዚህ ነው። የውስጥ ችግርም even በብልጽግና ፓርቲም ውስጥ የውስጥ ችግር እንዳለ በቅርብ ጊዜ መረጃዎች እየወጡ ስለሆነ ያንን ሁሉ ጨምሮ የማማከር ጉዳይ ሊሆን ይችላል ብዬ አስባለሁ። ከ personal ጉዳይ የዘለለ ካለያ ግን አንዳንድ ጉዳዮች ምሳሌ አሁን ራሳቸውን initiative ወስደው የኮሮና ቫይረስን ለመከላከል ማስክ ሲልኩ ነበር አይደለ? ይህ ማስክ አልቀበልም ብላለች ኤርትራ በሰዓቱ። እንደገና መጣው ደግሞ ምንም ንግግር ሳያደርጉ surprise አድርገው በማስክ ሞተዋል ምናምን ተብሎ የተወራ ጊዜ ፕሬዚዳንት ኢሳያስ አፈወርቂ መጣው እንደዚህ surprise አድርገው ሄዱ። እኒህን አመለካከቶች ራሱ ሆን ተብለው የሚፈጠሩ መረጃዎችም ሆን ተብለው የሚወጡ ከዛ ደግሞ መልሰው አጀንዳ የሚሆኑ ይመስለኛል። ግን ዋነኛ ትኩረታችን ከጠቅላይ ሚኒስትሩ ስነልቦና አንጻር የምጨምረው የሀገር ውስጥ ችግሮቻችን ላይ፣ የፍርድ ሂደቱ ላይ፣ የጎርፍ ላይ፣ የአንበጣ ወረራ ላይ፣ የህወሓትና የብልጽግና ፍጥጫ ላይ፣ የመስከረም እንትን ላይ እንዳይሆን ፕሬዚዳንት ኢሳያስ አፈወርቂ እንደ joker አምጥተው ትልቅ የሚዲያ አጀንዳ እንዲሆኑ፣ የመንግስት ሚዲያዎችም እሱ ላይ እንዲጠመዱ፣ እኛም አሁን እንዲህ እንድናወራ የፈለጉ ይመስለኛል ጠቅላይ ሚኒስትሩ ተጨባጭ የሆኑ ነገሮች ስለሌሉ።
እንደው አለመታደል ሆኖ ማለት መሪዎቻችን ምን ያህል እንወዳቸዋለን የሚል እንትን ስላለ ነው እንጂ በአንድ በኩል እና መረጃውም ስለማናገኝ ነው እንጂ ሂደቱ positive ልንየው ብንል እንኳን ለምሳሌ የማለማመጃ ጊዜ ይሆናል። ለ20 ምናምን ዓመት የተለያየ ህዝቦችና ሀገር ዝም ብለህ ዛሬ strict በሆኑ አጀንዳዎች ላይ ልትጨርሰው ነገር ላይኖር ይችላል፣ የምትጨርሰው ነገር ላይኖር ይችላል። እና ይሄ ቀስ እያሉ የማስታመም፣ አሁን ለምሳሌ አጀንዳዎች በየቀኑ ሲገናኙ ነው ኤርትራውም ያስባል፣ ኢትዮጵያውም ያስባል፣ ለካ ጓደኛሞች ነን፣ ደህና ነን፣ ተሻሽሏል ግንኙነቱ እየተባለ ቀስ እያለ እየተለመደ ኋላ ላይ ወደ መሰረታዊ አጀንዳዎች ጠቡ፣ መጠላላቱ እየረገበ ሲሄድ ወደ ዋና ዋና አጀንዳዎች ስትገባ በስክነት ከዛ መወያየት ትችላለህ። ይሄ ከታክቲክ አንጻር ጥሩ መንገድ ነው፣ እኔ በአዎንታ መልክ ሳየው ማለት ነው። ግን አሁን በዚህ ሂደት ችግር የሆነብን ምንድን ነው? ትንሽ ትንሽ እንኳን ግልጽነት ይጎለዋል። ሁለተኛ ደግሞ እነዚህ ሁለት መሪዎች በየሀገራቸው ምን ያህል ቅቡል ናቸው የሚለውን ያስጋል። ያን ሁሉ ሂደው ጠልተናቸው እነሱ ካባረርን በኋላ እንደገና በአዲስ ወሬ ነው የምንሄደው ማለት ነው። እሱን ያሰጋሃል እንጂ ምናልባት በመንግስት በኩል ያለ ነገሩ ቀስ እያሉ እያረገቡ እያረገቡ በአእምሮ ዜጎች አእምሮ ውስጥ እየገቡ ከዛ በስክነት ነገሮችን ለመደራደር የሚያስችል ጊዜ መግዣም ሊሆን ይችላልም ብዬ በሌላ በኩል ወስዳለሁ።
ምናልባት ከጊዜ አንጻርም የደህንነት እንቅስቃሴው ምናልባት የነ ሌተናል ኮሎኔል የነ አብርሃ ካሳ Black Box የሚሉት የኤርትራ ደህንነት ክፍል ኃላፊውም የተለያዩ የደህንነት ሰዎችም ኢትዮጵያ ውስጥ በተለይ አዲስ አበባ ውስጥ የመንቀሳቀሳቸው ሁኔታ እንዲሁም የተለያዩ የደህንነት አታሼዎች መሞታቸው ዘገባ በየወሩ የምንሰማበት ሁኔታ አለ እና ምናልባት ይህንንም የተመለከተ የራሱ የሆነ ግለት ይኖረዋል ወይ? በመጨረሻ አንዳንድ ወይ ሁለት ሁለት ደቂቃ እሰጣችኋለሁ በቃሉ።
ያው የሁለቱ ሀገራት መሪዎች አሁን በእድሜ እና በአስተሳሰብ የአቻነት መንፈስ ባይኖራቸው ወይም በሚመሩት ሀገራት ተቋማትና ስርዓት የአቻነት መንፈስ ባይኖራቸው በህዝባዊ ቅቡልነት እኩል ስጋት ላይ ነው ያሉት። እኩል ስጋት ወጣት ስለሆኑ ዶክተር አብይ አህመድ ህዝባዊ ቅቡልነታቸው ከኢሳያስ አፈወርቂ የበለጠ አይደለም በአሁኑ ሰዓት። በሌሎች የጎረቤት ሀገራት እይታም እንደዛ ስነ ልቦናው ስናየው ከሌሎችም ሀገራት ጋር ያለው፣ ከዓለም አቀፍ ተቋማትም ጋር በተመሳሳይ አሜሪካም ኢትዮጵያ ላይ የወሰደችው እርምጃ፣ ሰሞኑን ደግሞ ኤርትራም ላይ የሞከረችው እርምጃ ያወጣችው ነገር አለ። እንዲህ አይነት ነገሮች ከውስጣዊ የ security issue አንጻር ሁሉ ስጋት የጣሏቸው ይመስላል። ለምንድን ነው ፕሬዚዳንት ኢሳያስ አፈወርቂ ወደ ኢትዮጵያ ሲመጡ ሁለቱን የኮሚኒኬሽን ሚኒስቴርና የውጭ ጉዳይ ሚኒስትራቸውን ማይተውት? ማለት ጠቅላይ ሚኒስትር ዶክተር አብይ አህመድ ዝም ብለውም ሊሄዱ ይችላሉ። አንዳንዴ እንደምናየው እነዚህን አካላት ይዘው አይሄዱም። ስለዚህ እነዚህ አካላት ከሳቸው ጋር የሚመጡት ምናልባት እዛም የስልጣን ሽኩቻ ስጋት ስላለባቸው ሊሆን ይችላል። ካላያም ደግሞ የ security issue እንደተጨመረበት የሚጠቁሙ ናቸው የውጭ ጉዳይ ሚኒስትሩና የኮሚኒኬሽን ሚኒስትሩ። እንግዲህ እንደ ምክትል ፕሬዚዳንትም ነው የሚቆጠሩት በኤርትራ ስነ ልቦና እነዚህ ሰዎች ሁልጊዜ አጠገባቸው ስላሉ ይሄ ይመስለኛል። ሌላ ከህወሓት አንጻርም ስናይ የህወሓት ሰዎች ወጥተው የሚናገሯቸውን፣ ነባር ዲፕሎማቶች ወጥተው የሚናገሯቸውን ስናይ ይሄን ግንኙነት ማድረግ ግዴታ የሚሆንበት ሁኔታ ታያለህ። አምባሳደር ስዩም የሚናገሩት ስታይ በቃ በዚህ ጉዳይ ላይ ኢሳያስና ዶክተር አብይ ተገናኝተው የሆነች ቁልፍ ነገር ካላበጁ ቀጣይ ስጋት ነው ብለህ እንድታስብ ስለሚያደርግ የዛ አካል ይመስለኛል። ግን እንደ አጠቃላይ ግን ትልቁንም ሆነ ትንሹን ስዕል ማሳየትም አልፈለጉም፣ ማግኘትም አልተቻለም። ይሄ ካለባቸው የውስጥ ችግር ይመስለኛል። ችግር ባይኖርባቸው፣ ስጋት ባይኖርባቸው አንዳንድ ነገሮችን ግልጽ እያደረጉ የሚሄዱ የነበር ይመስለኛል።
እኔ ብዙ ጊዜ የሚያሳዝነኝ የውስጥ የፖለቲካ ልዩነት የውጭ ጥቃት ተጋላጭ ሲያደርገን ሳይ ነው። ሁሌ በታሪክም ያለ ነው። By the way የፖለቲካ ኃይሎች አገር ውስጥ ሲጣሉ ሌላውን የሆነ የውጭ ኃይል invite ያደርጋል። አሁን ብዙ ጊዜ ስለ ኤርትራ ምናምን ይጋነናል። እኔ የኢትዮጵያ ስንፍና፣ የዚህ ሀገር መሪዎች ስንፍና ብዬ ነው እንጂ የምወስደው እነሱን ማግነን አልፈልግም። ለምሳሌ ስለ security ምናምን ነው ይጋነናል አይነት ለምን መጡ? እነሱ የሚያስጠብቁት interest አለ፣ ይመጣሉ። ሁሉም ሀገር ለጥቅሙ ይሰራል። ስለዚህ ቀዳዳ ካገኘ በሙሉ ይመጣል እና ይጠቀምብሃል። አሁን የእኛ ሀገር ሰዎች ኃላፊዎች ምን እየሰሩ ነው፣ መንግስት ምን እየሰራ ነው ብለን ነው እኛ በእኛ በኩል መጠየቅ ያለብን። እነሱ ለምን መጡ ብዬ እኔ blame ም አላረግም። አሁን ኢትዮጵያ ውስጥ የሚፋጠጡ ኃይሎች አሉ። ስለዚህ አንዱን ኃይል ለማጥቃት የውጭ የሉዓላዊነት concept እዚህ ላይ fail ያደርጋል። እንደዛ እየሆነ ነው ስንጠቃ የነበረ ለብዙ ጊዜ። በአፄዎቹ ዘመን ብታስብ አንዱ ከአንዱ የውጭ የሀገር ጠላት የውስጥ ጠላትን ለመምታት ሲል ይገናኛል። እና አሁንም እኔ ከሉዓላዊነት አንጻር ስታየው ሌሎች የደህንነት ሰዎች እዚህ ኮንክሪት የሆነ መረጃ አግኝቼ አላውቅም፣ ግን ይወራል ያሉ እንትና በዚህ ሞተ፣ እንትና እንዲህን አደረገ፣ ተያዘ ይባላል። እና ይሄን ምን ሊያደርጉ ነው የመጡት? አንድ በሌላ ስነልቦናዊ ጫና ለማድረስ ነው። ሊጠቁ የሚገባቸው ተብሎ የተፈረጁ ሰዎች ይኖራሉ። ስለዚህ እነሱን ለማስፈራራት የምታደርገው ነው። ግን ultimately በዜጎች ላይ ፍርሃት እየለቀቅ ሊሆን ይችላል፣ ወይም ደግሞ አገርህን እየጎዳህ ነው ያለው። እና መሰረታዊ ሉዓላዊነትን የጠበቀ ነፃነታችን የጠበቅን ሀገር ምናምን ይባላል፣ ግን ሙሉ ሆኖ አያውቅም። አሁንም የሚያመለክተው ያ historical trend እየቀጠለ እንደሆነ ነው። እርስ በራስ ጠብ ሲኖር በሀገር ውስጥ ሌላ ጣልቃ እንዲገባ እድል መፍቀድ በጣም የ invite የጠሪው ስንፍና፣ ድክመት፣ ሉዓላዊነትን አለመገንዘብ ወይም ደግሞ በጣም ጥቅመኛ የመሆን ዝንባሌ ነው ብዬ ነው የምወስደው።
መልካም፣ እንግዲህ ምናልባት የሳምንቱም ትልቁ አብይ ርዕስ የነበረው የኤርትራ ፕሬዚደንት ኢሳያስ አፈወርቂ ድንገተኛ ጉብኝት ተከትሎ ነው ውይይት ስናደርግ የነበረው። እንግዲህ ተመልካቾቻችን፣ በዚህ ሳምንት ድንገተኛ የስራ ጉብኝት ያደረጉት የኤርትራው ፕሬዚደንት ኢሳያስ አፈወርቂን በተመለከተ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ፋይዳው ምን ይመስላል የሚል ወልደ ጊዮርጊስ ገብረ ሕይወት፣ በቃሉ አላምረው እንዲሁም እኔ ሀገር ተክለ ብርሃን አብረናችሁ ቆይታ አድርገናል። ሰላም፣ መልካም ሳምንት።